መነጋገር ያለብንን ነገር በቤታችን እንነጋገራለን የሚል ማስተላለፋቸውም ተሰምቷል። ዋሽንግተን ዲሲ የሚካሄደው የአባቶቹ ውይይትም ከሐምሌ 12 እስከ ሐምሌ 21 2010 እንደሚካሄድ ታውቋል። ዝርዝር አለን። ግርማ ደገፋ ይዞታል።
ሁለቱን ሲኖዶሶች አንድ ለማድረግ በሀገር ውስጥና በውጪ በሚኖሩ የኮሚቴ አባላት ከፍተኛ ጥረት ሲደረግ መቆየቱ ይነገራል። ከዚህ በፊት ያልተሳኩ ነገር ግን ከፍተኛ መቀራረብ የታየባቸው ግንኙነቶችም ተደርገዋል። ጥረቱ አሁንም ቀጥሎ ባለፈው አንድ ዓመት ከ8 ወር በሁለቱም በኩል የተዋቀረው ኮሚቴ አባቶቹን ለማገናኘት መንገድ ሲጠርግ መቆየቱንም ነው ከቤተ ክርስቲያኒቱ የወጣው መረጃ የሚያመለክተው። የፊታችን ሐምሌ 12 የሚጀምረውና እስከ ሐምሌ 21 2010 የሚቆየው የአባቶቹ ግንኙነትም ከተኬደው ርቀት አኳያ ውጤታማ ይሆናል ተብሎ ይጠበቃል። በዚሁ የእርቅ ውይይት ላይ የሚሳተፈው የአዲስ አበባው ኮሚቴ ወደ ዋሽንግተን ለሚያደርገው ጉዞም በሀገር ቤት የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ አሸኛኘት አድርጎለታል። የኮሚቴው የሕዝብ ግንኙነት ኃላፊ አቶ ብርሃን ተድላ ለኢሳት እንደተናገሩት ለአባቶቹ የተደረገላቸው አሸኛኘትና ምኞት ከፍተኛ ነው። ፓትርያርክ አቡነ ማትያስም አባቶቹን ሲሸኙ አባቶቻችንን ይዛችሁ ኑ፣ መነጋገር ያለብንን ነገር በቤታችን እንነጋገራለን ማለታቸውንም ኃላፊው ጨምረው ገልጸዋል። በአሸኛኘት ስነ ስርዓቱ ላይ የተገኙት የቅዱስ ሲኖዶስ አባላትም መልካም ምኞታቸውን ለአባቶቹ ማስተላለፋቸውንም ተናግረዋል። በተያያዘም የኮሚቴ አባላቱ ዛሬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መገናኘታቸውም ታውቋል። ለአባቶቹ እርቀ ሰላሙ ውጤታማ እንዲሆን ጠቅላይ ሚኒስትሩ ምኞታቸውን ገልጸዋል። ለእርቀ ሰላሙ ውጤታማነትም መንግስት ድጋፍ እንደሚያደርግ እንዲሁም አባቶች ችግሮቻቸው በሀገራቸውና በቤታቸው ይፈቱ ዘንድ ምኞታቸውን መግለጻቸውን አቶ ብርሃን ተድላ ገልጸዋል። የቤተ ክርስቲያኒቱ ምዕመናንም ሁለቱ ሲኖዶሶች ወደ አንድነት እንዲመጡ ያላቸውን መልካም ምኞት በመግለጽ ላይ መሆናቸውንም ተናግረዋል። የኮሚቴው የሕዝብ ግንኙነት ኃላፊ አቶ ብርሃን ተድላ ምዕመኑ የሁለቱ ሲኖዶሶች ወደ አንድነት መምጣት በቤተ ክርስቲያኗ ሞገስ ላይ ሌላ ሞገስ መጨመር ነው እያለ ውጤቱን በከፍተኛ ጉጉት እየተጠባበቀ ነው ማለታቸውን ገልጸዋል። ባለፉት 25 ዓመታት የቤተ ክርስቲያኒቱ አባቶች የሀገር ውስጥና የውጭው ሲኖዶስ በሚል ተከፍሎ መቆየቱ የሚታወስ ሲሆን በውጭ የሚገኘው ሲኖዶስ ቀኖና ተጥሷል በሚል ጥያቄ ሲያነሳ ቆይቷል። ሁለቱ ሲኖዶሶች ለእርቅ በሚንቀሳቀሱበት ሰዓት ፓትርያርክ አቡነ ጳውሎስ ከዚህ ዓለም በሞት ሲለዩ ቀኖናውን ለማስተካከል መልካም አጋጣሚ ነው በሚል እንቅስቃሴ ቢደረግም በህወሓት አመራሮች ጣልቃ ገብነት ሳይሳካ መቅረቱ የሚታወስ ነው።
የኢትዮጵያ አየር መንገድ ከ20 ዓመታት በኋላ የመጀመሪያውን መደበኛ በረራ ወደ አስመራ አደረገ። ታዋቂ ሰዎችና የተለያዩ የህብረተሰብ ክፍሎች የተሳተፉበት ሁለት ቡድን በሁለት አውሮፕላን ዛሬ አስመራ መግባቱ ታውቋል። ይህ በእንዲህ እንዳለም የኢትዮጵያ አየር መንገድ በዓለም ላይ ከሚገኙ 50 ምርጥ አየር መንገዶች አንዱ መሆኑን ስካይ ትራክስ ትላንት ይፋ አድርጓል። ኢየሩሳሌም ተክለ ጻድቅ።
የኢትዮጵያና የኤርትራ ጦርነት ከፈነዳበት ግንቦት ወር 1990 ጀምሮ ተቋርጦ የነበረው የኢትዮጵያ አየር መንገድ በረራ ዛሬ ለመጀመሪያ ጊዜ ከአዲስ አበባ ወደ አስመራ ቀጥሏል። ሐምሌ 1 2010 በጠቅላይ ሚኒስትር አብይ አህመድ የተመራውን ልዑክ የያዘው የኢትዮጵያ አየር መንገድ አውሮፕላን አስመራ የገባ መሆኑ ይታወሳል። ነገር ግን ይህ ጉዞ በቀጥታ ከአዲስ አበባ ወደ አስመራ የተደረገ ሳይሆን በጅቡቲ በኩል የተደረገ በረራ እንደነበረም ተመልክቷል። የኤርትራ የአየር ክልል በይፋ መከፈቱን ተከትሎ ዛሬ አስመራ የገቡት 456 መንገደኞች መሆናቸውም ታውቋል። የመንገደኞቹ ጉዞም በሁለት አውሮፕላን መካሄዱም የተነገረው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተጓዘውን ቡድን መምራታቸውም ተመልክቷል። ድሪምላይነር 787 በተባለው ቦይንግ አውሮፕላን ዛሬ ወደ አስመራ የተጀመረው ጉዞ በቀጣይ ወደ አሰብ በተለይም ወደ ምጽዋ ሊቀጥል እንደሚችልም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገልጸዋል። የኢትዮጵያ አየር መንገድ በይፋ ወደ አስመራ የጀመረው በረራ የአየር መንገዱ መዳረሻዎች ወደ 115 ከፍ እንደሚያደርገውም ተመልክቷል። ይህ በእንዲህ እንዳለም በዓለም ላይ ያሉ አየር መንገዶችን ዓመታዊ ደረጃ የሚያወጣው ስካይትራክስ የሲንጋፖሩን ሲንጋፖር አየር መንገድን የዓመቱ ምርጥ አየር መንገድ በማለት ሰይሟል። የኢትዮጵያ አየር መንገድንም ከ50 ምርጥ አየር መንገዶች አንዱ ሲል ሪፖርቱን አውጥቷል። ስካይትራክስ ትላንት ይፋ ባደረገው ዓመታዊ የአየር መንገዶች ደረጃ ሲንጋፖር አየር መንገድ፣ ኤኤን የተባለው የጃፓኑ አየር መንገድ እንዲሁም ኤሚሬትና ኢቫ ኤር አየር መንገዶች ከአንደኛ እስከ አምስተኛ ደረጃ ያለውን ቦታ ይዘዋል። ከነሐሴ 2017 እስከ ግንቦት 2018 በ300 አየር መንገዶች ላይ በተካሄደውና የ105 ሀገራት ዜጎች በተሳተፉበት በዚህ ጥናት የኢትዮጵያ አየር መንገድ ከአፍሪካ ግንባር ቀደም፣ ከዓለም ደግሞ ከ50ዎቹ ደረጃ ላይ ስሙ ተቀምጧል። ከግዙፎቹ የአሜሪካ አየር መንገዶች የአሜሪካን አየር መንገድና ዩናይትድ አየር መንገድን በመቅደም 40ኛ ደረጃ ላይም ተቀምጧል። ሌሎች የአሜሪካ አየር መንገዶች ዴልታና አላስካ 37ኛና 38ኛ ደረጃን በመያዝ በቅርብ ርቀት ቀድሞ ተገኝቷል።
አፍሪካ አየር መንገዶች የደቡብ አፍሪካው ሳውዝ አፍሪካን አየር መንገድ 45ኛ፣ የኬንያው አየር መንገድ ደግሞ 85ኛ ሆኗል። ጥናቱ ተጓዦች በአየር መንገዶቹ ላይ ያላቸውን እርካታ መሰረት ያደረገ መሆኑም ተመልክቷል።
በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የኢትዮጵያ ዲያስፖራ ትረስት ፈንድ አገልግሎት መስጠት ጀመረ። ትረስት ፈንዱ እያንዳንዱ የኢትዮጵያ ዲያስፖራ በቀን $1 እንደ አቅሙ ለሀገሩ አስተዋጽኦ የሚያደርግበት አሰራር ነው። ለዚሁም በኢትዮጵያ ንግድ ባንክ የሂሳብ ቁጥር ተከፋፍሏል። ምናላቸው ስማቸው ዝርዝሩን አይቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለዲያስፖራው ያቀረቡትን የድጋፍ ጥሪ መነሻ በማድረግ የተሻለች ኢትዮጵያን ለመገንባት ትረስት ፈንዱ ተቋቁሟል። በዚሁ መሰረት የኢትዮጵያ ዲያስፖራ ትረስት ፈንድ በንግድ ባንክ ሂሳብ ቁጥር ተከፍቶ አገልግሎት መስጠት መጀመሩን የተገለጸው። ከኢትዮጵያ ንግድ ባንክ ጋር በመስራት ላይ የሚገኙ የውጭ ሀገር ገንዘብ አስተላላፊ ድርጅቶችም ስማቸው ይፋ ተደርጓል። ለዚሁ ስራም የትረስት ፈንዱ ድረገጽ እንደሚዘጋጅና በመላው ዓለም የሚገኙ የዲያስፖራ አባላት ድጋፋቸውን እንዲሰጡ ሁኔታዎች መመቻቸታቸውን የተገለጸው። በኢትዮጵያ ትረስት ፈንድ የሚሰበሰበው ገንዘብ በሀገሪቱ ያለውን የውጭ ምንዛሬ ችግር ከመቅረፍ በተጨማሪ ለልዩ ልዩ የልማት ስራዎች እንደሚውል ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ይታወሳል። ዶክተር አብይ በወቅቱ እንዳሉት በተለያዩ የዓለም አካባቢዎች የሚገኝ 1 ሚሊዮን ዲያስፖራ አባላት በየቀኑ $1 ቢያወጡ በየወሩ 30 ሚሊዮን ዶላር ማግኘት ይቻላል። ይህ ማለት በየቀኑ በየአካባቢው አንድ ከፍተኛ ሁለተኛ ደረጃ ትምህርት ቤት ወይም ጤና ጣቢያ መገንባት ያስችላል። በኢትዮጵያ የዲያስፖራ ትረስት ፈንድ የተከፈተው የንግድ ባንክ ቁጥር በድረገጽ ላይ እንደሚሰፍርና በገንዘብ አስተላላፊ ድርጅቶች በኩል ማግኘት እንደሚቻል ስራውን መሰረት በማድረግ ከተቋቋመው ጽሕፈት ቤት ለመረዳት ተችሏል።
ዛሬ አስመራ ገቡ። አቶ አንዳርጋቸው የመን ሰንዓ አውሮፕላን ማረፊያ ላይ ታግተው ለ4 ዓመታት ያህል በወህኒ ቤት ማሳለፋቸው ይታወሳል። የአርበኞች ግንቦት 7 ዋና ጸሐፊ የሆኑት አቶ አንዳርጋቸው ጽጌ የመን ላይ የታገቱት ወደ አስመራ በመጓዝ ላይ በነበሩበት ወቅት እንደነበረም ይታወሳል። ዝርዝር አለን። በርታየት ግርማይ።
የምርጫ 1997 ሰላማዊ የለውጥ እንቅስቃሴ በኃይል ከተጨፈለቀ በኋላ ብዙዎች ከትግሉ ሜዳ ሲወጡና ከእንቅስቃሴ ሲገደቡ ትግሉን በኃይል ጭምር ማስቀጠል ይገባል በሚል ከፕሮፌሰር ብርሃኑ ነጋና ከሌሎች ጓደኞቻቸው ጋር ግንቦት ሰባትን የመሰረቱት አቶ አንዳርጋቸው ጽጌ ነበሩ። አቶ አንዳርጋቸው ጽጌ በኤርትራ በረሃ ውስጥ የአመፅ ትግሉን ለማደራጀት ለዓመታት በአስቸጋሪ ሕይወት ውስጥ ማለፋቸውም ታውቋል። የኤርትራውን ትግል በቅርብ ሆነው ሲመሩ የቆዩት አቶ አንዳርጋቸው ጽጌ ከዩናይትድ አረብ ኤሚሬት ወደ አስመራ ሲጓዙ ሰኔ 16 2004 የመን ላይ በየመን የጸጥታ ኃይሎች መታገታቸው ይታወሳል። ለ4 ዓመታትም በታወቀና ባልታወቀ ወህኒ ቤት ያሳለፉት አቶ አንዳርጋቸው ጽጌ ግንቦት 20 2010 ከእስር መፈታታቸው ይታወሳል። በማግስቱ ግንቦት 21 2010 በቤተ መንግስት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየት
ዜናውን በማስከተል እናቀርብላችኋለን። ከፕሮግራሞቻችን ጋር መልካም ቆይታ እየተመኘሁኝ ዜናውን እኔ አቡ ፍርዶስ አሰማችኋለሁ። በቅድሚያም ርዕሰ ዜናዎቹን። የደህንነት መስሪያ ቤት ሰራተኞች ከፓርቲ አባልነት እንዲወጡ ታዘዙ። ኢትዮጵያ በቅርቡ የአሰብ ወደብን መጠቀም ትጀምራለች ተባለ። በግንቦት ሰባት ስም የተከሰሱ ሰዎች ክስ ክርክር አስነሳ። አዲስ አበባ በምክትል ከንቲባ እንድትተዳደር ተወሰነ። የደህንነት መስሪያ ቤት ሰራተኞች ከፓርቲ አባልነት እንዲወጡ ታዘዙ። የፖለቲካ ፓርቲ አባል የሆኑ የደህንነት መስሪያ ቤት ሰራተኞች ሁለት ምርጫ ቀርቦላቸዋል። የብሔራዊ መረጃና ደህንነት አገልግሎት በሚል ስያሜ የሚጠራው የሀገሪቱ የደህንነት መስሪያ ቤት የፖለቲካ ፓርቲ አባል የሆኑ ሰራተኞች ስራ እንዲለቁ አሊያም ራሳቸውን ከፓርቲ አባልነት እንዲያስወጡ ሁለት ምርጫ ያቀረበላቸው ሲሆን የተሰጠው መመሪያ የማይቀበል ሰራተኛ በአስገዳጅ ሁኔታ ከስራ እንደሚባረርም ታውቋል። የብሔራዊ የመረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ ስለ ጉዳይ ሲናገሩ ተቋሙ ከፖለቲካ ወገንተኝነት የጸዳና ለሕዝብ የቆመ እንዲሆን የሪፎርም ስራዎች እየተከናወኑ ነው። ተቋሙ ከፖለቲካ ወገንተኝነት ነጻ ከማድረግ ባሻገር ሁሉም ኢትዮጵያዊ የሚሰራበትና የሚሳተፍበት ይደረጋል ብለዋል።
ይህን ለማድረግ ሲባልም የፖለቲካ ፓርቲ አባል የሆኑ የመስሪያ ቤቱ ሰራተኞች ከቀረቡላቸው ሁለት ምርጫዎች አንዱን ለመምረጥ እንደሚገደዱም የጄኔራሉ ገለጻ ያስረዳል። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት በደህንነቱ መስሪያ ቤት ላይ ትልቅ ሀገራዊ ኃላፊነት እንደተጣለበት የተናገሩት ዋና ዳይሬክተሩ ተቋሙ ከዓለም አቀፋዊና ዘመናዊ አሰራሮች ጋር ራሱን ለማስተሳሰር አዲስ ራዕይ ይዞ እንደተነሳ አክለዋል። በኢትዮጵያ ውስጥ ፈጣን የፖለቲካ ለውጥ እየተካሄደ እንደሚገኝ ተቋሙ ከዚህ ለውጥ ጋር ራሱን ማዋሃድ እንዳለበት የገለጹ ሲሆን ለዚህም ሲባል የመስሪያ ቤቱ ሰራተኞች ከየትኛውም የፖለቲካ ፓርቲ ነፃ ሊሆኑ ይገባል ብለዋል። እንደ ዋና ዳይሬክተሩ ገለጻ በቀጣይ ተቋሙን የህዝብና የሀገር ማድረግ፣ ከባድና ትልልቅ ግዳጆችን የመወጣት አቅም እንዲኖረው ማስቻል፣ ኢትዮጵያውያንን እኩል የሚያገለግል እንዲሆን ማብቃት እንዲሁም የሚፈራ ሳይሆን የሚወደድና የሚከበር እንዲሆን ለማድረግ የሪፎርም ወይም የለውጥ ስራ እየተካሄደ ይገኛል። ለዚህም ሲባል የመስሪያ ቤቱ ሰራተኞች ከፖለቲካ ፓርቲ አባልነት መላቀቅ አሊያም በገዛ ፈቃዳቸው ራሳቸውን ከስራ ማሰናበት የሚጠበቅባቸው ሲሆን በተጨማሪም ሁሉም የተቋሙ አመራሮችና ባለሙያዎች ሕግና ስርዓትን ተከትለው መስራት አለባቸው ሲሉ አሳስበዋል። ጄኔራል አደም መሐመድ። የብሔራዊ የመረጃና ደህንነት አገልግሎት በጠቅላይ ሚኒስትር አብይ አህመድ አማካኝነት በቅርቡ የአመራር ለውጥ ከተደረገላቸው የመንግስት ተቋማት መካከል አንዱ እንደሆነ ይታወቃል። የተቋሙ የቀድሞ ዋና ዳይሬክተር የነበረው የህወሓቱ አቶ ጌታቸው አሰፋ በቅርቡ በዶክተር አብይ ትዕዛዝ ከስራው ተባሮ በጀነራል አደም መሐመድ መተካቱ ይታወቃል። በመስሪያ ቤቱ ውስጥ ካሉ ሰራተኞች አብዛኛዎቹ የህወሓት አባል ሲሆኑ ለፓርቲውም ወራዊ መዋጮ የሚከፍሉ እንዳሉ ምንጮች ይጠቁማሉ። ከሀገሪቱ ቁልፍ የስልጣን ቦታዎች አንዱ የሆነው የብሔራዊ የመረጃና ደህንነት አገልግሎት ወይም ኢንሳ ለረጅም ዓመታት ሲመራ የነበረው በህወሓት ሹሞች ነበር። ህወሓቶች የደህንነት ተቋሙን እንደ ዘውድ አገዛዝ ለራሳቸው ወገን ወይም ሹም ብቻ ሲያስተላልፉ ቢቆዩም ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ በኋላ ህወሓት በተቋሙ ላይ ሲከተል የነበረው ሰለሞናዊ ስርወ የስልጣን ሽግግር ተመቷል። ከአንድ ብሔር በመጡ ሹሞች ተይዞ የነበረው የደህንነት መስሪያ ቤቱ በቅርቡ በዶክተር አብይ ትዕዛዝ በተደረገ ሹምሽር ከሌላ ብሔር ለተገኙ ጀነራል አደም መሐመድ እንደተሰጠ ይታወቃል። እነ ጌታቸው አሰፋ የፓርቲያቸውን የህወሓት ስልጣን ለማቆየት ሲሉ የስልክ ጠለፋዎችን ጨምሮ ሌሎች ህገወጥ ድርጊቶች ሲፈጽሙበት የነበረው የሀገሪቱ የደህንነት መስሪያ ቤት ከዚህ በኋላ ከፖለቲካ ወገንተኝነት መጽዳት እንዳለበት እና ሰራተኞቹም ራሳቸውን ከፖለቲካ ፓርቲ አባልነት እንዲያላቅቁ አሊያም በገዛ ፈቃዳቸው ስራቸውን እንዲለቁ ሁለት ምርጫ ቀርቦላቸዋል። የደህንነት ተቋሙ ለዓመታት በህወሓት ሹሞች ቁጥጥር ስር የነበረ እንደመሆኑ የመስሪያ ቤቱ ሰራተኞች አብዛኛዎቹ የህወሓት ምልምል ናቸው። ጥቂት የማይባሉ ሰራተኞችም ለፓርቲያቸው ህወሓት ወራዊ መዋጫ የሚከፍሉ እንደሆነ መረጃዎች ይጠቁማሉ። ተቋሙ ከላይ እስከ ታች በህወሓት የፓርቲ አባላት እንዲወረር የተደረገበት ብዙ ምክንያት ቢኖርም ዋነኛው ምክንያት ግን ተቋሙ የህወሓትን የስልጣን ዕድሜ ለማራዘም ህገወጥ የስለላ ስራዎችን ስለሚሰራ ነው ይላሉ መስሪያ ቤቱን በቅርበት የሚያውቁት ወገኖች። ተቋሙ በህወሓት አባላት እንዲወረር የተደረገው በውስጡ የሚፈጸሙ ወንጀሎች እዛ ህወሓቶች ጋር ታፍኖ እንዲቀር ለማድረግ ነው ሲሉም ውስጥ አዋቂዎች ያክላሉ። አዲሱን የተቋሙን አመራር ከሰራተኞች ጋር ለማስተዋወቅና በመስሪያ ቤቱ ውስጥ የሚደረገውን ስር ነቀል ለውጥ በተመለከተ ለ3 ቀን የሚቆይ የውይይት መድረክ ከዛሬ ማክሰኞ ጀምሮ መካሄድ ጀምሯል። ጄኔራል አደም ሰራተኞቻቸውን ራሳችሁን ከፓርቲ አባልነት አላቁ አሊያም ስራ ልቀቁ ሲሉ ሁለት ምርጫዎችን ያቀረቡት የውይይት መድረኩ ዛሬ ሲጀመር ነው። መድረኩ እስከ መጪው ሐሙስ ድረስ ይቆያል ተብሏል። በመድረኩ ንግግር ያደረጉት የኢንሳ ዋና ዳይሬክተር ጀነራል አደም መሐመድ ተቋሙ ኢትዮጵያዊነትን ከትውልድ ወደ ትውልድ ማሻገር ዋና ተግባሩ እንዲሆን ይደረጋል ብለዋል። ጀነራል አደም በጠቅላይ ሚኒስትር አብይ አህመድ ትዕዛዝ